السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዓረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 13 የዓረበኛ የእጅ ጽሑፍ ንባባችን ነው። ኢንሻአላህ እንደሚከተለው አነብላችኋለሁኝ። ከዛ በፊት ለዓረበኛ ሚዲያ ቻናል አዲስ የሆናችሁ ኢንሻአላህ subscribe አድርጉ፣ ይጠቅማችኋል። ኢንሻአላህ ጊዜያችሁን ተጠቀሙበት እላለሁኝ። እንዲሁም ደግሞ መማር ለሚፈልጉ እህትና ወንድሞቻችን ኢንሻአላህ share እያደረግን የአጅሩ ተካፋይ እንሆን ማለት ነው ኢንሻአላህ። طيب፣ ዛሬ ንባቡን አነብላችኋለሁኝ። በጣም ቀላል ነው። ነገር ግን መዶቹ ላይ ጥንቃቄ ማድረግ አለብን። በተለይ በተለይ ማንበብ እንችላለን ብለን እንትን የምንል እህትና ወንድሞች በደንብ እንጠንቀቅ ማለት ነው። ምክንያቱም ብዙዎቻችን የመድ ችግር ያለብን አለን። ትንሽ ነው እንትን የምንለው፣ ብዙ ማስተካከል የሚጠበቅብን ነገር ይኖራል ማለት ነው። የመድ ችግር ያለብን፣ የማጥበቅና የማላላት፣ በቃ ፊደሎቹን አስተካክለን የማውጣት ችግር ሊኖርብን ስለሚችል ንባቡንም አብረን እንትን ብንለው ጥሩ ነው ማለት ነው። ብንለማመደው ሀሪፍ ነው። እሺ ኢንሻአላህ። ሌላው ነገር ያው ንባቡን የብቻ ጽሁፉን የብቻ ነው የማስተምራችሁ ኢንሻአላህ። ንባብ አስተካክላችሁ ማንበብ የምትችሉ አላችሁ። ስለዚህ እናንተ ጽሁፉ ላይ ነው ትኩረት የምታደርጉት ማለት ነው በብዛት። ጠይብ፣ እንዲሁም ደግሞ ንባብ ብቻ መማር የምትፈልጉ ንባቡን ብቻ መማር ትችላላችሁ ማለት ነው። ወላኪን ግን ሁለቱንም ብትማሩ በጣም ሀሪፍ ነው። በተለይ በተለይ ጽሁፉን በደንብ ትኩረት አድርጉበት። ጽሁፉን ጊዜ ያላችሁ ጽሁፉን አብራችሁ ብትማሩ የበለጠ አንባቢ ነው የምትሆኑት ማለት ነው። በቀላሉ የማንበብ ችሎታ ይኖራችኋል። ሞክሩት። ጠይብ፣ ኢንሻአላህ ቀጥታ ወደ ትምህርታችን ወደ ንባባችን ስንገባ እንግዲህ የእጅ ጽሁፉ ላይ ሳስተምራችሁ እነዚህ ክቦች አሉ። ከክቦቹ በላይ ያለው ምልክት የአረበኛ ፊደላቶች ለእያንዳንዳቸው ስንት ርብ ያላቸው ብለናል? 10 አይደለ? በተንዊን 3 አይተናል። እንዲሁም ደግሞ እነዚህ ደግሞ 7 ርቢዎች አሉ። ያው እዚህ ጋር ፈታሃ፣ ዶማ፣ ከስራ፣ ፈታሃ ሲደመር አሊፍ ስኩን አሊፍ ማለት ነው አጠቃላይ። እሺ፣ ፈታሃ ሲደመር አሊፍ፣ ከስራ ሲደመር ያ። እችን ፎርሙላ በደንብ ያዙ። ከፈታሃ ቀጥሎ አሊፍ ነው የሚመጣው። ከከስራ ቀጥሎ ያ ስኩን ነው የሚመጣው። ስኩን ከዶማ ቀጥሎ ደግሞ ዋው ነው የሚመጣው። እሺ፣ ስለዚህ ዶማ ዋው የሚስበው ማን ነው? ዶማን። ያ የሚስበው ማን ነው? ከስራን። አሊፍ ደግሞ የሚስበው ድምፅ የሚያስረዝመው የማን ነው? ፈትሃን ማለት ነው። እሺ፣ ስለዚህ ይህንን በደንብ በጥንቃቄ መያዝ አለብን። ጠይብ፣ ወደ ንባባችን ስንገባ አነባበቡ በጣም ቀላል ነው። እሺ፣ በጣም ቀላል ነው። ማፋቀድ ምናምን የሚባል ነገር የለም። ምክንያቱም አንደኛ ጊዜያችንን እንትን ማለት ነው፣ ምንም ልዩነት የለውም ማለት ነው። ጊዜያችንን እንጨርሳለን ማለት ነው። በዛ ላይ ደግሞ ይለምድብናል። ይሄ ማፋቀዱ እኮ 30ውን ጁዝ እያፋቀድን አይደለም እንቀረው፣ እያውጣጣን አይደለም። ስለዚህ እኛ አሁን በፍቃጅ እንትን ካል በኋላ ላይ ያንኑ የለመደብን በቃ እንደዛው እንትን ካላል አንለምደውም ያን ነገር ማለት። ስለዚህ ከአሁኑ በቃ እንደዚሁ እያደረግ ሳናፋቅድ ቀጥታ ፊደሉን ማንበብ ነው። ምልክት አለው። ያንን ምልክቱን ካገኘንበት በቃ በምልክቱ ማንበብ ነው። ቀላል ነው ማለት ነው። እሺ፣ ስለዚህ ምልክቱን መዘርዘር አይጠበቅብንም። ግልጽ ነው። ስለዚህ ምልክቱ ያ ምልክት ሲኖረው እንዴት ነው የሚነበበው? ለምሳሌ እዚህ ጋር እቺ ፊደል አ ናት። በቃ ምን ጊዜም አ ብለን ማንበብ አለብን። ኡ ኢ አ እንላለን ማለት ነው። ድምጻችንን ረዘም ኢ፣ ድምጻችንን ረዘም ይችላል ኢ ብለን አንድ ነገር የምንጠነቀቀው ነገር ምንድነው? ልክ እንደ አማርኛው ኤ እንዳንል። እሺ፣ የለም በአረበኛ ኤ የሚባል የለም። ያው ወደዛ ጠጋ አድርጌ ነው እያስተማርኳቸው ያለሁት፣ ግን እንደዛ ተደርጎ አይነበብም። እሺ፣ ነገር ግን ፊደሏ ያችን ፊደል ልትወክል ትችላለች። ለምሳሌ እኛ አሁን አንድን አማርኛ በአረበኛ መጻፍ ብንፈልግ በዚህ ፊደል ነው የምንጽፈው ማለት ነው። ግልጽ ነው። አንዳንድ አሉ። አንዳንድ ለምሳሌ አንዳንድ አማርኛዎችን ልክ እንደ በአረበኛው በእንደዚህ የምንጠቀማቸው፣ ነገር ግን ስናነብ የምናነበው ቀጥታ በዚህ ነው። ኢ ነው እንጂ የምንለው ኤ እንዳትሉ። እሺ፣ የሚያስተምሩም አሉ።
አንዳንድ ቦታ ላይ አሉ እንደዛ ኤ ብለው የሚያስተምሩ ማለት ነው። እ ኡ ነው የምንለው፣ ኦ እንዲያትሉ እሺ። ኦ የሚባል የለም በአረበኛ ማለት ነው። ኡ ብለን ድምፃችንን ማስረዘም ብቻ ነው። ኡ እንላለን። ልድገምላችሁ። አ ኡ ኢ አ ኢ እ ኡ። በቃ ሶስቶቹ ፊደላቶች ላይ ብቻ ነው ድምጣችንን የምናስረዝመው ማለት ነው። ሌሎቹ ላይ አጠር። ለምሳሌ እዚህ ጋር ስድስተኛዋ ፊደል ላይ እ እያልን እንትን እንዳንስብ፣ ድምጣችን እንዳናስረዝም ማለት ነው። ስህተት ነው። ጠይብ፣ ሁለተኛው ላይም አ ኡ ኢ አ ኢ እ ኡ። ጠይብ፣ አ ኡ ኢ አ ኢ እ ኡ። አ ኡ ኢ አ ኢ እ ኡ። በዚህ አይነት መልኩ ነው የምናነበው። እቺ ፊደል እቺን በተለይ እንጠንቀቃት። እሺ፣ እቺ ፊደል የመሳቢያ ፊደል አይደለችም። እሺ፣ ማለት ከላይ ያለችዋ ማለት ነው። በጣም መድ ጭምር እያደረግን የምናነባለን። ኢንሻአላህ ይህን ወደፊት አስረዳችኋለሁ ሳስተምራችሁ ማለት ነው። እሺ፣ ከእንደገና ደግሞ የሀምዛ አይቀመጥባትም። በቃ በሀምዟ ምትክ እችን ከላይ ያለችዋን ምልክት ይቀመጥባታል። አ ብለን ሳብ እያደረግን ነው። ኪታብ ስንቀራ አታጋጥመንም? እችን አናቃትም ብዙዎቻችን ማለት ነው እችን ፊደል። ስለዚህ እንደዚህ ከመጣች ድምጣችንን ሳብ አድርጋችሁ አንብቡ ለማለት ነው። ጠይብ፣ ልድገምላችሁ። አ ኡ ኢ አ ኢ እ ኡ። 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 አንድ ነገር እዚህ ጋር የማስረዳችሁ ነገር እነዚህ አራተኛ ፊደላቶቹ ላይ አፋችንን ከፈት እያደረግን እናንብበው። እሺ፣ አሁን አ አፋችንን ከፈት ማለት ነው እያደረግን፣ ከእንደገና በሰባተኛዎቹ ላይ ደግሞ ከንፈሮቻችንን ወጣ እያደረግን ኡ ስንል ሁለት ከንፈሮቻችንን ትንሽ ወደፊት ወጣ እያደረግን ማለት ነው። ኡ ኡ ኡ ኡ። ፊደሉ በትክክል የሚወጣለን እንደዛ ስንል ነው ማለት ነው። እዚህ ጋም አ አፋችንን ከፈት እያደረግን ማለት ነው። ግልጽ ነው። ከስራ ሲሆን ደግሞ ኢ ኢ የታችኛው ከንፈራችንን ዝቅ ዝቅ እያደረግን ማለት ኢ ኢ ኢ ኢ እያልን ማለት ነው። ግልጽ ነው። እንደዚህ እያልን እንለማመደው ኢንሻአላህ። የዛሬው የክፍል 13 ንባባችን ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።